የተጀመረውን የኑሮ ውድነት በመከላከል ስራ የበኩላቸውን ድርሻ እንዳያበረክቱ በየቦታው ወከባና ዝርፊያ እየተፈጸመባቸው መሆኑን በንግድ ስራ የተሰማሩ ባለሀብቶች ገለጹ። በአማራ ክልል በየጫካው እየተንቀሳቀሰ ያለ ቡድን በፈጠረው ጫናና ወከባ ምክንያት የንግድ ስራቸውን በአግባቡ ማከናወን እንደተቸገሩ ባለሀብቶቹ የገለጹ ሲሆን፣ ታጣቂ ቡድን ከቦታ ቦታ የሚንቀሳቀሱ ንብረቶቻቸውን በመዝረፍ እገታና ግድያ በመፈጸም ክልሉ ላይ ተረጋግተው መስራት እንዳይችሉ በመሆናቸው በየአካባቢው ያሉ ባለሀብቶች ተማረው ከክልሉ እየወጡ ይገኛሉ። ለአማራ ክልል ንግድ ቢሮ ጉዳዩን ያስረዱት ባለሀብቶች የችግሩ ሰለባ የሆኑት ባለሀብቶቹ ታጣቂ ቡድን በሚያደርስባቸው በደል ምክንያት ለስራ የወሰዱትን ብድር በልማት ላይ በማዋል ክልሉንና ሀገሪቱን መጥቀም አልቻልንም፣ ብድር ለመመለስም እየተቸገርን ነው ብለዋል። ይህን ችግር ለሚመለከተው አካል በተደጋጋሚ እያቀረብን ነው። በቀጣይም መፍትሄ እስኪያገኝ ድረስ ጥያቄያችንና ችግራችን እንዲፈታ ድምጻችንን እናሰማለን በማለት የተናገሩ ሲሆን፣ ለሕዝባችንም ለማስገንዘብ በሰላማዊ ሰልፍ ድምጻችንን ለማሰማት እየተዘጋጀን ነው ብለዋል። ባለሀብቶቹ እንዳሉት ታጣቂ ቡድን እየፈጸመ ያለው የወንጀል ድርጊት ባለሀብቱን ብቻ ሳይሆን የክልልንና የሀገሪቱን ኢኮኖሚ የሚያዳክም፣ የስራ ዕድል ፈጠራን የሚገታና ሁሉም ሕዝብ ተጎጂ የሚያደርግ በመሆኑ ሁሉም ሕዝብ ድርጊቱን በጋራ ቆሞ በማውገዝ እንዲሁም ክልሉ ወደ ነበረበት ሰላም እንዲመለስና ባለሀብቱም ወደ አካባቢው ተመልሶ ልማትን እንዲያፋጥን ጫና እንዲያሳድር ጥሪ አቅርበዋል።